አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ፊልድ ማርሻል ብርሃኑ ጁላ ወደ ጣሊያን ተጉዟል። በቀረበላቸው የእኛም ጋና እኛም ጋና ግብዣ መሰረት ወደ ሀገሪቱ ማቅናታቸውንም አሳውቋል። ተጨማሪ መረጃ ተዘጋጅቷል። ፕሬዚደንት ኢሳያስ አፈወርቂ ከግብጽ ደብዳቤ ደርሷቸዋል። ይህ በእንዲህ እንዳለ በሀገራቸው ውስጥ የጎረቤት ሀገራት ታጣቂዎችን ማሰልጠናቸውንም ቀጥለዋል። በዝርዝር እንመለከተዋለን። ለስብሰባ ሲጓዙ በነበሩ የብልጽግና አመራሮች ላይ ጥቃት ተፈጽሞ በርካታዎች ተጎዱ። ይህ በእንዲህ እንዳለ በፋኖ ደጋፊነት ተጠርጥረው ታፍሰው ሲጓዙ የነበሩ ወጣቶችን ያጀቡ የጸጥታ አካላት ላይ ተኩስ ተከፍቶ ወጣቶቹ መጥፋታቸው ተሰምቷል። ጄኔራሉ ደግሞ በቀጣይ ወራት በክልሉ ይደረጋል ስላሉት ዘመቻ ተናግረዋል። እነዚህን መረጃዎችም እንመለከታለን። የሀገሪቱ ዩኒቨርሲቲዎች ተማሪዎች በከፍተኛ የምግብ እጥረት ላይ መውደቃቸው ተነገረም። ለተማሪዎች ምግብ ከፍተኛ ዕዳ ያለባቸው ዩኒቨርሲቲዎች መበራከታቸው ታውቋል። ሌላኛው መረጃችን ነው። የቀሲስ በላይ መኮንን የዋስትና ጥያቄ ውድቅ ተደረገም። ብዙ የሀገር ጉዳይ እጄ ላይ ስላለ የትም አልጠፋም ሲሉም ተደምጧል። ታደምጡታላችሁም። የኢራኑ ባለስልጣን ለፕሬዝደንቱ ሞት አሜሪካን ተጠያቂ አደረጉም። ኢራን በፕሬዝደንቷ ሞት ምክንያት ለ5 ቀናት የሚቆይ ብሔራዊ ሀዘን አዋጅም አውጃለች። ይህ በእንዲህ እንዳለ አሜሪካ በኔታንያሁ ላይ የእስር ማዘዣ ለማውጣት የሚደረገውን ጥረት አሳፋሪ ስትል ገልጿለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ፊልድ ማርሻል ብርሃኑ ጁላ ወደ ጣሊያን ተጉዟል። በቀረበላቸው የእኛ ጋና ግብዣ መሰረት ወደ ሀገሪቱ ማቅናታቸውንም አሳውቋል። ጠቅላይ ኤታማዦር ሹሙ ከጥቂት ወራት በፊት የኢትዮጵያ መከላከያ ሰራዊትን በተመለከተ የሰጡት ማብራሪያም አንደኛ ከደርግም የሚልቅ ሰራዊት አለን፣ ሁለተኛ በዓለም ተወዳዳሪ የሌለው እግረኛ ሰራዊት ባለቤት ነን እና አሜሪካም እንዴት ነው የምታሰለጥኑን እያሉ ይጠይቁናል። ሶስተኛው ደግሞ ሳልፈልግ የሚጋብዘኝ በዝቷል፣ እኛም ጋና እኛም ጋና እየተባልኩ ነው ያሉበት ይገኝበታል።
እኛ ሳንወድ በግድ እንትን ያደርጉናል፣ በቃ ይጋብዙናል፣ invite ያደርጉናል። ስለዚህ እኔ አሁን እንዳውም እንትን በዝቶብኝ ተቸግሬያለሁ። እኛም ጋና እኛም ጋኢ እኛም ጋር እንነጋገር፣ እኛም ጋር እንደራደር፣ እኛም ጋር እንፈራረም የሚል በቃ ቁጥር የለውም።
ጠቅላይ ኤታማዦር ሹሙ አሁን ቀረበልኝ ካሉት ግብዣ ውስጥ ወደ አንዱ ጣሊያን አምርቷል። ከአድሚራል ጉሴፔ ካቫድራጋን ጋር መወያየታቸውም ታውቋል። እኒህ የጣሊያን ጦር አዛዥ ከ2 ወራት በፊት ግን ሶማሊያ ሞቃዲሾ ውስጥ ነበሩ። በዛ የሞቃዲሾ ጉዟቸው ደግሞ ከፕሬዚደንት ሐሰን ሼክ መሐመድና ከጦር አዛዡ ሜጀር ጀነራል ኢብራሂም ሼክ ሙሁዲን በኩል የኢትዮጵያ መንግስት ከአንድ ግዛታችን ጋር ስምምነትን ተፈራርሞ የሽብር ቡድኑ አልሻባብ እንዲነቃቃ ምክንያት ሆኗል የሚል ስሞታ ቀርቦላቸው ነው የተመለሱት። ፊልድ ማርሻል ብርሃኑ ጁላም የተባበሩት አረብ ኤምሬቶችና ደቡብ አፍሪካን ጨምሮም ባለፉት ወራት የጦር መሳሪያና የመድኃኒት ግዥ ጋር የተያያዘ ውይይት ማድረጋቸው የተገለጸ ሲሆን የዚህኛው ጉዟቸው ዓላማን በተመለከተ ግን የታወቀ ነገር የለም። ለስብሰባ ሲጓዙ በነበሩ የብልጽግና አመራሮች ላይ ጥቃት ተፈጽሞ በርካታዎች ተጎዱ። ይህ በእንዲህ እንዳለ በፋኖ ደጋፊነት ተጠርጥረው ታፍሰው በተሽከርካሪ ሲጓጓዙ የነበሩ ወጣቶችን ያጅቡ የነበሩ የጸጥታ አካላት ላይ ተኩስ መከፈቱን ተከትሎ ወጣቶች መጥፋታቸው ተሰምቷል። ጄኔራሉ ደግሞ በቀጣይ ወራት በክልሉ ይደረጋል ስላሉት ዘመቻ ተናግሯል። በአማራ ክልል የቀጠለው ውጊያም ለከፋ ጉዳት ከዳረጋቸው የህብረተሰብ ክፍሎች ውስጥ በመካከለኛውና ታችኛው እርከን ላይ ያሉት የብልጽግና ሰዎች ተጠቃሽ ናቸው። በከተሞች ውስጥ ድንገት ይገደላሉ። በመኖሪያ ቤታቸው ላይ ቦምብ ይወረወርባቸዋል። በጉዞ ላይ ያሉ ለደፈጣ ጥቃት ይጋለጣሉ። ትናንት በሰሜን ሸዋ ዞን የተፈጠረውም ለዚህ አብነት ሆኖ የሚቀርብ ነው። ከመርሃ ቤቴ ተነስተው ወደ ዞኑ መቀመጫ ደብረ ብርሃን በማምራት ላይ የነበሩት የወረዳው ባለስልጣናት በፌዴራልና የክልሉ የጸጥታ ኃይሎች ታጅበው ነበር።
ይሁን እንጂ ጃማ ወንዝ ድልድዩ አካባቢ ሲደርሱ ድንገተኛ ተኩስ በአጃቢና ታጃቢ ተሽከርካሪዎች ላይ ይከፈታል። ይህንን ተከትሎ የተደረገው የተኩስ ልውውጥም የጸጥታ ኃይሎችን ለሞትና ለአካል ጉዳት ይዳርጋል። በእነዚህ ኃይሎች ታጅበው ይንቀሳቀሱ ከነበሩ የብልጽግና አመራሮች ውስጥም 5 ይሆናሉ የተባሉት ለሕክምና መላካቸው ታውቋል። ሌላኛው ክስተት ደግሞ ትናንት በደቡብ ጎንደር ዞን እስቴ ለዋዬ ተብሎ በሚጠራው አካባቢ የተፈጸመው ነው። በአካባቢው ዳግም ያገረሸውን ውጊያ ተከትሎ ለፋኖ ኃይሎች ድጋፍ አላቸው የተባሉም በተለይም ከ20 እንደሚልቁ የተነገረላቸው ወጣቶችን በማሰባሰብ ጭነው ሲንቀሳቀሱ የነበሩ የመንግስት ኃይሎች ላይ ድንገተኛ ጥቃት ይከፈታል። ይህን ተከትሎም በእነዚህ የጸጥታ አካላት ላይ ጉዳት ሲደርስ ለእስር ተጭነው ሲጓዙ የነበሩ ሰዎችም ተበታትነው መጥፋታቸው ታውቋል። ደቡብ ጎንደር ባለፉት 3 ቀናት ከ15 በሚልቁ ስፍራዎች ላይ የተኩስ ልውውጦች ተደርጓል፣ አሊያም የደፈጣ ጥቃቶች ተፈጽሟል። ጋሳይ፣ ክምር ድንጋይ፣ መካነ ኢየሱስ፣ ስማዳና ሌሎችም የዞኑ አካባቢዎች ላይ የእርስ በርስ ጦርነቱ በርካታ ኢትዮጵያውያንን ለጉዳት የዳረገባቸው ቦታዎች ናቸው። ትናንት በወገዳ ከተማ የተቀሰቀሰው ውጊያ ደግሞ ጠንካራ ስለመሆኑ ነው የአካባቢው ምንጮች ያረጋገጡት። በሰሜን ሸዋም ከመርሃ ቤቴው ደፈጣ በተጨማሪ ለሳምንታት ጋብ ብሎ የነበረውና ከኦሮሞ ብሔረሰብ አስተዳደር ዞን ጋር በሚያዋስኑ አካባቢዎች የሚስተዋለው ግጭት እንደገና የመቀስቀስ አዝማሚያ ማሳየቱ ሰምቷል። በሰሜን ሸዋ አንጾኪያ ገምዛ በተለይ መስኖ ተብሎ በሚጠራው አካባቢ ጠንከር ያለ የተኩስ ልውውጥ እየተደረገ ይገኛል። በኦሮሞ ብሔረሰብ አስተዳደር ዞንም መጠነኛ ጉዳትን ያስከተሉ ግጭቶች መከሰታቸው ታውቋል። በክልሉ ሰላም ተገኝቷል የሚሉት የሰላምና ጸጥታ ቢሮ ኃላፊው ደሳለኝ ጣሰው ግን ለተገኘው ሰላም የመከላከያ ሰራዊት ሚና የጎላ ነው ይላሉ። ጄኔራሉ በበኩላቸው በክልሉ ይደረጋል ያሉትን የቀጣይ ወራት ዘመቻን ሲያብራሩ ተሰምቷል። ትክክለኛ የወራት እድሜን ያላስቀመጡት ነገር ግን ቀሪ ወራት ሲሉ በገለጹት ጊዜ ውስጥም መከላከያ ጠንካራ ዘመቻዎችን እንደሚያከናውን የተናገሩትም በአዊና ሰሜን ጎጃም አካባቢ የሚንቀሳቀሰውን ሰራዊት የሚያስተባብሩት ብርጋዴር ጀነራል አዲሱ መሐመድ ናቸው። ህዝብ ይተባበረን የሚል ጥሪ ሲያቀርቡም ተደምጧል። የአስቸኳይ ጊዜ አዋጁ ሊጠናቀቅ ጥቂት ሳምንታት እንደቀሩት የሚታወቅ ነው። በእንጂባራ በተደረገው ስብሰባ ላይ ጽንፈኛው ሲሉ የጠሩት ኃይልን በአማራ ህዝብ ላይ ያላደረሰው መከራና በደል የለም፣ ጽንፈኛው ለግል ጥቅሙ ገንዘብና ሀብት ከማካበት ውጭ ለአማራ ህዝብ እድገት፣ ዲሞክራሲና ልማት የሚጨነቅ አለመሆኑን ተረድታችሁ ከጎናችን ቁሙ የሚል ቅስቀሳ ሲያደርጉም ነው የተሰሙት። ፕሬዚደንት ኢሳያስ አፈወርቂ ከግብጽ ደብዳቤ ደርሷቸዋል። ይህ በእንዲህ እንዳለ በሀገራቸው ውስጥ የጎረቤት ሀገራት ታጣቂዎችን ማሰልጠናቸውንም ቀጥሏል። ኤርትራ ከኢትዮጵያ የተገነጠለችበትን ወርም እያከበረች ትገኛለች። ነጻነት ወይስ ባርነት በሚል ህዝበ ውሳኔ ወደ ሀገርነት የተቀየረችውን ኤርትራን የሚመሩት ፕሬዚደንት ኢሳያስም ከተለያዩ የዓለም ሀገራት የእንኳን ደስ አሎት መልእክት እየደረሳቸው ነው። እንደ ቻድ፣ ማላዊ፣ ዚምባብዌና ዛምቢያ ካሉ የአፍሪካ ሀገራት በተጨማሪም የፍልስጤሙ መሐሙድ አባስን ጨምሮ የተለያዩ ሀገራትም ተመሳሳይ መልእክት ልኳል። የግብፁ ፕሬዚደንት አብዱል ፈታህ አልሲሲ የላኩት ደብዳቤ ግን ስለ ቀጣይ ስራዎች ጭምር መልእክት የሰፈረበት ነው። ፕሬዚደንቱ ለአስመራው አቻቸው በላኩት መልእክትም የሁለቱ ሀገራት የጋራ አጀንዳዎችና ተጠቃሚነቶች ላይ ለመስራት ያላቸውን ዝግጁነት አረጋግጧል። አልሲሲና ሀገራቸው ግብጽ በተለይም በጸረ ኢትዮጵያ እንቅስቃሴዎቻቸው ሁሉም ኤርትራና ፕሬዚደንት ኢሳያስን ሲጠቀሙ ተደጋግሞ ተስተውሏል። ፕሬዚደንት ኢሳያስም ጠቅላይ ሚኒስትር አብይ አህመድ ስለ ቀይ ባህርና ስለ አሰብ ይናገሩ በነበረበት ሰሞን ትብብር ፍለጋን በቀዳሚነት ለማግኘት ያቀኑት ወደ ግብጽ ካይሮ ነበር። በዛውም ቀይ ባህር የጋራ ጠላት አጋጥሞታል፣ በጋራ እንጠብቀው ሲሉ ነው የጠየቁት። በአፍሪካ ቀንድ አለመረጋጋት ውስጥ በጎረቤት ሀገራት ውስጥ ጭምር እጃቸውን ያስገቡ ዘንድ ከካይሮ ስውርና ይፋዊ ድጋፍ ጭምር የሚደረግላቸው ፕሬዚደንት ኢሳያስ የነጻነት የሚሉትን ሰሞን እያከበሩ ቢሆንም የሌሎች ሀገራት ታጣቂዎችን ማሰልጠናቸውን ግን ቀጥሏል። በዚህ ሰሞን የእሳቸውን ስርዓት የማስወገድ ግብ ያለው የብርጌድ ንሓመዱ እንቅስቃሴ ስብሰባም በጨለማ ጊዜ ጓዳቸው አብይ አህመድ ሀገር ኢትዮጵያ አዲስ አበባ መካሄዱ ሲያነጋግር ሰንብቷል። ፕሬዚደንት ኢሳያስን በፊናቸው ሌላኛው ጎረቤታቸው ሱዳን ታጣቂዎችን ካምፕ ጭምር ከፍተው ስልጠና መስጠት መቀጠላቸውን ሬዲዮ ዳብና ዘግቧል። በምስራቃዊ ሱዳን የሚገኙ ወጣቶችን በመመልመል ስልጠና እንዲሰጣቸው እያደረጉም ቀጥሏል። ከቤጊ ጎሳ አባላት የተውጣጡ ወጣቶችን ጨምሮ በሱዳን የሚንቀሳቀሱናም ጦርነቱ ያፈናቀላቸው አማጽያን ቡድኖችን ከ6 በላይ ካምፖችን በምዕራብ ኤርትራ በመክፈት እንደ ጋሻ ባራካት ባሉ አካባቢዎች እንዲዘጋጁ እየረዱ ናቸው ብሏል ዘገባው። የሻዕቢያው ሰው በቀጠናው ሀገራት ጦርነቶች ላይ የሚያደርጉት ጣልቃ ገብነትንም አሁንም እንደቀጠሉ ናቸው። ፕሬዚደንት ኢሳያስ በኢትዮጵያው ጦርነት አሉኝ የሚሏቸውን በርካታ ክፍለ ጦሮቹን ይዘው በመግባት በቀጥታ ተሳትፏል። ከዛ በፊትም በጅቡቲ፣ የመንና ሱዳን ግጭቶች ላይ ቀጥተኛ ተሳትፎችን እስከ ማድረግ ደርሷል። ይህ በማይሆንበት ጊዜ ደግሞ የየሀገራቱ ተቃዋሚዎችን በማስታጠቅና በማሰልጠን ለቀጠናው አለመረጋጋት ምክንያት ተደርገው ዓለም አቀፋዊ ማዕቀቦች ሲጣልባቸው ነው የቆዩት። የሀገሪቱ ዩኒቨርሲቲዎች ተማሪዎች በረሃብ አፋፍ ላይ መውደቃቸው ተነገረም። ለተማሪዎች ምግብ ከፍተኛ ዕዳ ያለባቸው ዩኒቨርሲቲዎች መበራከታቸውም ታውቋል። የብልጽግናው መንግስት ለሀገሪቱ ወጣቶችና ተማሪዎች ያለውን አቋም ይፋ አድርጓል። በሚቀጥለው ዓመት ከከፍተኛ የትምህርት ተቋማት ጋር በተያያዘ አዲስ ፕሮጀክት እንደሌለው፣ አለፍ ሲልም በስልጣን ዘመኑ ዩኒቨርሲቲ እንደማይገነባም። ስራ አጥነትና ተስፋ መቁረጥ በበርካታ ወጣቶች ላይ የተከሰተ ጉዳይ ቢሆንም የቀረበላቸው አማራጭ ግን ውትድርናን ተመዝግበው በእርስ በርስ ጦርነቶች ላይ እንዲሳተፉ ነው። ከተፈታኞች በጥቂት መቶኛ ዩኒቨርሲቲ ውስጥ መግባት የቻሉትም ለረሃብ እየተጋለጡ ይገኛሉ። በቀን 3 ጊዜም ለአንድ ተማሪ የተበጀተለት ገንዘብም 22 ብር ብቻ ነው በዩኒቨርሲቲዎቹም። ይህ ደግሞ ዩኒቨርሲቲዎች በቀን 3 ጊዜ ሳይሆን አንድ ጊዜ እንኳን ተማሪዎቻቸውን መመገብ እንዳይችሉ እያደረጋቸው ነው። የጎንደር ዩኒቨርሲቲ ባጋጠመው ተማሪዎችን በቅጡ የመመገብ ችግር የተነሳም ለሌሎች ስራዎች ከያዘው በጀት ወደ ተማሪዎች ምገባ በማዛወር ምገባውን ለማስቀጠል ጥረት እያደረገ ስለመሆኑ ለዋዜማ ገልጿል። ዩኒቨርሲቲው በቀጣይ ዓመት መስከረም ላይ የሚቀበላቸውን ተማሪዎች እስከ ቀጣዩ ሰኔ ወር ድረስ ለመመገብ አሁን ላይ በተቀመጠው በጀት የማይታሰብ ስለመሆኑም ነው የገለጸው። ከጊዜ ወደ ጊዜ የምግብ ዋጋ እየጨመረ ስለሆነም የብልጽግናው መንግስት ያስቀመጠው በጀትም ከ3 ወር የዘለለ ለመመገብ አያስችልም በማለትም የዩኒቨርሲቲው ቃል አቀባይ ተናግሯል። የወልቂጤ ዩኒቨርሲቲ ፕሬዝዳንት ዩኒቨርሲቲው ለሌላ ከያዘው በጀት በማዛወር ተማሪዎችን ለጊዜው እየመገበ ስለመሆኑ አረጋግጧል። ፕሬዝዳንቱ በጀቱ በቂ እንዳልሆነና እየተቸገሩ ስለመሆናቸውም መንግስት እንደሚያውቅ ገልጿል። አንድ ተማሪ በቀን ቢያንስ 120 ብር የምግብ ወጪ ቢያስፈልገውም የተበጀተው ግን 22 ብር ብቻ መሆኑን በማስታወስ የባህር ዳር ዩኒቨርሲቲ የተማሪ ህብረት ተወካይ በበኩሉም በበጀት ችግር ምክንያት የታጠፉ የምግብ ዝርዝሮች ስለመኖራቸው ይገልጻል። ስሜ እንዲጠቀስ አልፈልግም ያሉ አንድ የጅማ ዩኒቨርሲቲ የስራ ኃላፊም ዩኒቨርሲቲው ያልተከፈለ ብዙ የምግብ ዕዳ እንዳለበት አስረድቷል። ምግብ ለማቅረብ ከዩኒቨርሲቲው ጋር ኮንትራት የገቡ ነጋዴዎችም አናቀርብም እያሉ ያስፈራሩናል የሚሉት ኃላፊው መንግስት ከመደበው በጀት አንጻር በተአምር ነው ተማሪዎችን እየመገብን ያለነው ሲሉም የሁኔታውን ከባድነት ተናግሯል። በዋቻሞ ዩኒቨርሲቲ አንድ ተመራቂ ተማሪም ድንገት እንጀራ አለቀ እንባላለን ይላል። ወላይታ ሶዶ ዩኒቨርሲቲና ዲላ ዩኒቨርሲቲ በምግብ ግብአቶች ዋጋ መጨመር ምክንያት በምግብ አቅርቦት ላይ ማሻሻያ ለማድረግ ስለመገደዳቸው እንደዚሁም ለመመገብ እየተሳናቸው ስለመሆኑ ከሳምንታት በፊት አሳውቀው ነበር። በአንድ ዓመት ውስጥ የመከላከያ በጀቱን እስከ 88% የሚያሳድገው ብልጽግና መምህራን ደሞዝ አጥተው ከቀጣይ ዓመት በጀትን በመበደር መከፈል በጀመረባቸው ተማሪዎችን በረሃብ ሳቢያ ከጊዜ ሰሌዳ በፊት በለብ ለብ ተምረው እንዲወጡ እየተደረገ ያለበት ነባራዊ ሁኔታን በተመለከተ ግን በይፋ የሰጠው ምላሽ የለም። የቀሲስ በላይ የዋስትና ጥያቄ ውድቅ ተደረገም። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ችሎት እና ቀሲስ በላይ መኮንን ፖሊስ ጣቢያ እንዲቆዩ አዟል። በዋስትና ጥያቄያቸው ላይም ትናንት ብይን ሰጥቷል። ቀሲስ በላይ መኮንን በችሎቱ ፖሊስ ይዞ ሳይሆን ራሴ ነው የሄድኩት ብሏል። ብዙ የሀገር ጉዳይ በእጄ ላይ ስላለ ጥፋ ብባል እንኳን የምጠፋ ስላልሆንኩ በጤና ላይ በደረሰው እክልና በቤተሰቦች ላይ የደረሰው ችግር ፍርድ ቤቱ የዋስትና መብት ይጠብቅልኝ ሲሉም ጠይቋል። የብዙ ልጆች አሳዳጊና የቤተሰብ አስተዳዳሪ እንደሆኑ ጠቅሰው በዋስ ከእስር እንዲወጡ ጠይቀውም ነበር። ፍርድ ቤት ግን ሁሉም ተከሳሾች በፖሊስ ጣቢያ ሆነው ጉዳያቸውን እንዲከታተሉ አዟል። ቀሲስ በላይ መኮንን በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ላይ ከ6 ሚሊዮን ዶላር በላይ ለማውጣት ሙከራ አድርጓል ተብለው አብረዋቸው ከነበሩ ሰዎች ጋር ጭምር መታሰራቸውም የሚታወቅ ነው። የኢራኑ ባለስልጣን ለፕሬዝደንቱ ሞት አሜሪካን ተጠያቂ አደረጉም። ይህ በእንዲህ እንዳለ ኢራን በፕሬዝዳንቷ ሞት ምክንያት ለ5 ቀናት የሚቆይ ብሔራዊ ሀዘን አውጃለች። የኢራን የቀድሞ የውጭ ጉዳይ ሚኒስትር ሞሐመድ ጃቫድ ዛሪፍ የኢራን ፕሬዝደንትና ሌሎች ከፍተኛ የኢራን ባለስልጣናት ላይ ለደረሰው የሄሊኮፕተር አደጋ አሜሪካን ተጠያቂ አድርጓል። መሐመድ ጃቫድ ዛሪፍ አሜሪካ በአቪዬሽን ዘርፍ የጣለችው ማዕቀብ ለአደጋው መንስኤ ነው ይላሉ። ከኢራን ብሔራዊ የቴሌቪዥን ጣቢያ ጋር ቆይታ ያደረጉት ዛሪፍ ማዕቀቡ ኢራን አዳዲስ የአቪዬሽን ምርቶችን መግዛት እንዳትችል አድርጓታል ሲሉ ይናገራሉ።
ከትናንት በስቲያ የኢራኑ ፕሬዚዳንት ኢብራሂም ራይሲና ሌሎች ባለስልጣናት ግድቦችን መርቀው ከከፈቱ በኋላም ወደ ታብሪዝ እያመሩ ሳሉ የነበሩበት ሄሊኮፕተር ከተራራ ጋር ተጋጭቶ ሁሉም ሕይወታቸው አልፏል። አደጋው በደረሰበት አካባቢ ላይ እጅግ አስቸጋሪ የአየር ሁኔታ እንደነበርም ተገልጿል። በሌላ በኩል የኢራኑ ሃይማኖታዊ መሪ አያቶላህ አሊ ካሜኒም የሀገሪቱ ፕሬዚደንት ኢብራሂም ራይሲን ህልፈት ተከትሎ 5 ብሔራዊ የሀዘን ቀናትን አውጇል። ራይሲ ከውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂ ጋር በሰሜን ምዕራብ የሀገሪቱ ክፍል በሄሊኮፕተር ተከስክሰው ህይወታቸው ያለፈው ከትናንት በስቲያ ነው። አያቶላህ አሊ ካሜኒም ለተወዳጁ የኢራን ህዝብ ሀዘናችንን እንገልጻለን ብሏል። የ63 ዓመቱ ራይሲ ሃይማኖታዊ መሪውን ሊተኩ ይችላሉ የሚል ግምትም ነበር። አዲስ ፕሬዝደንትን ለመምረጥ ሰኔ 28 ምርጫ እንደሚካሄድ የሀገሪቱ የመንግስት የመገናኛ ብዙሃን ዘግቧል። ይህ በእንዲህ እንዳለ ምክትል ፕሬዝደንት መሐመድ ሞክባር በጊዜያዊ ፕሬዝደንትነት ሆነው የተሾሙ ሲሆን የኢራን ካቢኔ በበኩሉ ምክትል የውጭ ጉዳይ ሚኒስትር አሊ ባግኒ ካኒኒን የውጭ ጉዳይ ኃላፊ አድርጎ ሹሟቸዋል። አሜሪካ በኔታንያሁ ላይ የወጣውን የእስር ማዘዣ አሳፋሪ ስትል ገለጸችው። ፕሬዚደንት ባይደን ዓለም አቀፍ የወንጀለኞች ፍርድ ቤት እስራኤልና ሐማስን በእኩል መመልከት የለበትም ሲሉ ተቃውሟቸውን አሰምቷል። ዓለም አቀፉ የወንጀለኞች ፍርድ ቤት በአሜሪካ አጋር ሀገር መሪ የእስር ማዘዣ ለማውጣት ሲቃረብ የመጀመሪያው ሲሆን ኔታንያሁን ከሩሲያው ፕሬዚደንት ቭላዲሚር ፑቲንና ከቀድሞው የሊቢያ ፕሬዚደንት ሙአመር ጋዳፊ ጋርም ያስቀምጣቸዋል። የፍርድ ቤቱ ዋና አቃቤ ሕግ ካሪም ካን ያቀረቡት የእስር ማዘዣ ይውጣ ጥያቄም አሜሪካና እስራኤል እንደዚሁም ሐማስ ቢቃወሙትም ማንም ከሕግ በላይ አይደለም የሚል ምላሽም ሰጥተዋል። ካሪም ካን ከሲኤንኤን ጋር ባደረጉት ቆይታም የእስር ማዘዣ እንዲወጣባቸው የተጠየቀባቸው የእስራኤሉ ጠቅላይ ሚኒስትርና የመከላከያ ሚኒስትራቸው ዮቭ ጋላንት በጋዛ የጦር ወንጀል መፈጸማቸውን አንስቷል። የሐማስ የፖለቲካ መሪው እስማኤል ሃኒያ፣ በጋዛ የሐማስ የፖለቲካ ክንፍ ኃላፊው ያህያን ሲንዋር እንደዚሁም የቡድኑ ጦር አዛዥ መሐመድ አልማስሪን በተመሳሳይ በጦር ወንጀልና በሰብአዊነት ላይ በሚፈጸም ወንጀል የእስር ማዘዣ እንዲወጣባቸው ተጠይቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የዓለም አቀፍ የወንጀለኞች ፍርድ ቤት ዋና አቃቤ ሕግ ካሪም ካንን በዘመናችን ጸረ ሴማዊነት የተጠናወታቸው ሰው ናቸው ሲሉ ተደምጧል። ሐማስ በበኩሉ ተጎጅን ከገዳይ ጋር አመሳስሏል ያላቸውን ካሪም ካንን በቡድኑ አመራሮች ላይ ያቀረቡትን የእስር ማዘዣ እንዲሰርዙ አሳስቧል። ቡድኑ ከ35 ሺህ በላይ ፍልስጤማውያን ያለቁበትን የጋዛን ጦርነት በመሩ የእስራኤል ባለስልጣናት ላይ የእስር ማዘዣውን ፍርድ ቤቱ ለማውጣት 7 ወራትን መጠበቅ አልነበረበትም ይላል። እስራኤልም ሆነች አሜሪካም 124 አባል ሀገራት ያሉት የዓለም አቀፍ ወንጀለኞች ፍርድ ቤት አባል አይደሉም። ይሁን እንጂ የፍርድ ቤቱ አቃቤ ሕጉን ያቀረቡት ጥያቄ የሚጸድቅ ከሆነም ኔታንያሁ አሊያም የመከላከያ ሚኒስትራቸው ብሪታንያና ጀርመንን ጨምሮ ወደ 124 የፍርድ ቤቱ አባል ሀገራት መጓዝ አይችሉም። የፍርድ ቤቱን መመስረቻ የፈረሙት ሀገራት የእስር ማዘዣ የወጣባቸው ሰዎችን አሳልፈው የመስጠት ግዴታ አለባቸው። አሜሪካ በዩክሬንና ጋዛ ጦርነት የዓለም አቀፉ የወንጀለኞች ፍርድ ቤት ሚና ዙሪያም ሁለት አይነት አቋም ይዛለች። ዋሽንግተን ፍርድ ቤቱ ሞስኮ በዩክሬን የምትፈጽመውን የጦር ወንጀል በጥብቅ እንዲከታተል ስትወተውት ቆይታም በፕሬዚደንት ፑቲን ላይ የእስር ማዘዣ ማውጣቱንም አድንቃ ነበር። የጥቅምት 7ቱን የሐማስ ጥቃት ተከትሎ ወደ ጋዛ የገባቸው እስራኤል ፍልስጤማውያን ላይ የምታደርሰውን በደል ግን ፍርድ ቤቱ እንዲመለከተውም ሆነ በኔታንያሁ ላይ የእስር ማዘዣ እንዲወጣም አልፈለገችም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።